ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው በማየት like፣ share፣ comment አድርጉ። ያው መቼም አታዩም ቪዲዮ፣ ግን ቪዲዮ ከመስራት ደግሞ ወደኋላ አልልም ማለት ነው። ምክንያቱም ያው ለእኔ ያገኘሁባቸውን ጥቅሞች ሌላም ሰዎች እንዲጠቀሙበት እፈልጋለሁ። አንደኛ አንዳችን ለአንዳችን ሁላችን እውቀትን ስንለዋወጥ ስንቀያየር እናድጋለን፣ እንለወጣለን ማለት ነው። ዛሬ የመጣሁላችሁ ደግሞ ብዙ ልጆች ስለ ሮዝመሪ ሳሳያችሁና ስለ ሮዝመሪ ውሃ በምናገርበት ሰዓት ምን ብላችሁኛል? ሮዝመሪ ስንጠቀም ፀጉራችን እየደረቀ ነው፣ ለምንድን ነው ፀጉራችን የሚደርቀው ብላችሁኛል። እኔ እንግዲህ በቀን በቀን በጣም ነው የምጠቀመው ሮዝመሪ። ይኸውላችሁ ይሄን እንደምታዩትኝ በቅርብ ቀን ያደገ ፀጉር ነው። ብዙ ጊዜ የወሰደ እንዳይመስላችሁ። ይሄ የኔ ፀጉር ያደገው በሮዝመሪ ያደገ ፀጉር ነው። የዛሬ 5 ዓመት ፀጉሬ የኔ ፀጉር ይሄ ፀጉር አልነበረም ማለት ነው። ያው መደጋገም እንዳይሆንብኝ እንጂ ሐኪም ቤት በነበርኩበት ጊዜ መታጠብ ስለማልችል ስላልተሰራሁትኝ ፀጉር የሚባል ነገር ተኔ ተወግዶ አብቅቶ ባዶ ነው የነበርኩ ማለት ነው። ከዛ በኋላ እንግዲህ ከሐኪም ቤት ተወጣን በኋላ በጣም ብዙ ከቆየው በኋላ ነው ማለት ነው ፀጉሬን ወደ ራሱ እንዲመለስ፣ ፀጉሬ በእንደዚህ አይነት በአጭር ጊዜ ውስጥ እንዲያድግ የሆነ ማለት ነው። በአጭር ጊዜ ውስጥ ስላችሁ ደግሞ በሳምንት በአንድ ወር አይደለም ማለት ነው። እንግዲህ ይሄ ፀጉር 5 ዓመት የተለፋበት ፀጉር ነው። 5 ዓመት ምንም አልነበረኝም። ከዛ በፊት እኔ ፀጉሬ በጣም ቆንጆ ወርቅ ነው የነበረ። የኔ ፀጉር በጣም ወርቅ ነው የነበረ። በእውነት ነው የምላችሁ። ግን ምን መሰላችሁ፣ በተፈጠረው በነበረብኝ ችግር ሐኪም ቤት ላይ ፀጉሬን ጨርሼ ነው የወጣው እና ስወጣ እኔ ፀጉሬ ምንም አልነበረኝም። ግን በተለያዩ በተለያዩ እንትኖችን አሳደግኩት። በቃ አሁን እስከ መጨረሻው በደንብ ያድጋል። እንግዲህ በህይወት እስካለው ድረስ ፀጉሬ ያድጋል ማለት ነው። እኔም እጠቀማለሁ። እንዴት መሰላችሁ እህቶቼ፣ አንድ ፀጉር ለአንድ ፀጉር ለምሳሌ ምግብ ስንበላ የምንወደውንና የሚስማማንን ምግብ ካገኘን ያን ምግብ መተው አንፈልግም። ደጋግመን መብላት ነው አይደል የምንፈልገው፣ የምንወደውን ምግብ ማለት ነው። ፀጉራችንም ማለት እንደዛ ነው። ፀጉራችንም እንደዛ ነው። ለፀጉራችሁ የሚመች ነገር፣ ለፀጉራችሁ የሚስማማን ነገር ፈልጋችሁ ማግኘት አለባችሁ። ለምሳሌ ለእኔ የሆነው ለእናንተ ላይሆን ይችላል። ለዛኛው የሆነው ለዛ ላይሆን ይችላል። ነገር ግን ለውጥን ማምጣት የምትችሉ ወይንም ደግሞ ለውጥን ማግኘት የምትችሉ አንዴ ብቻ ተጠቅማችሁ ወይ ሁለቴ ወይ ሶስቴ ተጠቅማችሁ አይደለም። ደግሜ ደጋግሜ ብያችኋለሁ። በ2 ቀን ፀጉሬ ለውጥ አመጣ አደገልኝ፣ በሳምንት ፀጉሬ ከዚህ ከቂጤ ደረሰ ብለው የሚሏችሁ የ artificial ፀጉር ነው። የእውነት ፀጉር እያሳዩችሁ አይደለም። የ artificial የህንድ ፀጉር እየዚህ ጋር የሚለጠፈውን እየለጠፉ ልክ የራሳቸውን ቆዳ አስመስለው የራሳቸውን ፀጉር ብትፈልጉ በእንደዚህ በከርዳዳ ብትፈልጉ ለስላሳ ፀጉራችን የሚመስል ስላለ ያንን እያመጡ እየሰኩ ነው። በወር የኔ ፀጉር ከዚህ ጋር ከቂጤ ጋር ደረሰ፣ በ2 ቀን አደገ፣ በሳምንት እንዲሆነ የሚሏችሁ ውሸታቸውን ነው። ለምን እነሱ እንደዛ በሚሏችሁ ሰዓት እናንተ ተስፋ ትቆርጣላችሁ። አንድ ቀን ትሞክራላችሁ፣ 2 ቀን 3 ቀን ትሞክሩና እንደ የዛች በ2 ቀን አደ ያደገ የኔ ለምንድን ነው ለውጥ ያላመጣ ትላላችሁ። ፀጉር በፍጹም በአንዴ በሁለቴ በሳምንት ለውጥ አያመጣም፣ ለውጥ አያመጣም። ለውጥ የምታዩበትኝ ከ2 ወር ከ3 ወር በኋላ ነው። 3 ወር 2 ወር ለውጥ ታዩበታላችሁ። ስትጀምሩት ያው እየለሰለሰላችሁ በደንብ እንትን እያለ ይሄዳል።
የእድገትን ለውጥ የምታዩት ፀጉራችሁ የመሙላት ከዚህ ከስሩ እጃችሁን እንዲህ በምታደርጉበት ሰዓት ከነበረው ፀጉራችሁ እንዲህ ሙልት ብሎ የምታዩት ስሩ የሚሞላው 3 ወር 2 ወር ሲሆን እንዲህ እጃችሁ እንዲህ ስታደርጉት አዳዲስ የበቀሉ ፀጉሮችን ከታች ታያቸዋላችሁ። አያችሁ፣ በራሳችሁ በእጃችሁ እንዲህ ስታደርጉት ውስጥ የበቀለውን አዳዲስ ፀጉሮቻችሁን ታገኛላችሁ፣ ለውጡን ታዩታላችሁ። አያችሁ፣ አሁን እኔ እንግዲህ በቅርብ ጊዜ ያደገ ስላችሁ 5 ዓመት የፈጀ ነው ማለት ነው። 5 ዓመት ታግዬ ነው። ለምን አልቆ ምንም ፀጉሬ ባዶ እንትን ብዬ ነው የነበርና አሁን ነው ፀጉሬ እንደዚህ እንግዲህ እግዚአብሔር ይመስገን ከ5 ዓመት ልፋት ነው ፀጉሬ የእውነት original ኡ ፀጉሬ የተመለሰልኝ ማለት ነው። ምክንያቱም ያሳለፍኩት ጊዜ ቀላል አልነበረም። እንደውም ኢትዮጵያ ቢሆን ያው ትል አፍልቶ ፍልፉል ሊል ነበረ። ግን ያው ሐኪም ቤት ከዚህ ሀገር ሐኪም ቤት ስለሚንከባከቧችሁ፣ ስለሚያጥቧችሁ፣ ምን ስለሚሏችሁ ነው። ግን ችግሩ ስላልተበጠረ፣ ስላልተሰራ፣ እንክብካቤ ቅባት ምናምን ስላልነበረኝ ያለኝ አማራጭ ያው ጨርሶ እንትን ማለት መውረድ ስለነበረ ተቆረጥኩት። ያው በልክ እንደ መላጨት አድርጌ ነበረ ሐኪም ቤት ባለሁበት ሰዓት የተቆረጥኩት ማለት ነው። የኔ ብቻ ሳይሆን የልጆቼም ራሱ ተላጭተው ነበረ ማለት ነው እዛው ሐኪም ቤት እያሉ። እና ግን አንድ ነገር ለውጥ ከፈለጋችሁ ያድጋል ማለት ነው። አሁን እናንተ ምንድን ነው ያላችሁ? ፀጉራችን የውሃውን ስንቀባ ፀጉራችን እየደረቀብን ነው ብላችኋል። ለምንድን ነው የሚደርቅባችሁ? እንዴት እንደማይደርቅ ደግሞ አሳያችኋለሁ ማለት ነው። አሁን ከዚህ ጋር እንደምታዩት እኔ የሮዝመሪ ውሃ እንደዚህ ነው ማዘጋጀው። በቃ አስቀምጨው ነው፣ ታዩታላችሁ አይደል? ምን እንዳለው ቅርንፉል አለው፣ ቅርንፉል አለው። ይሄ እንደምታዩት የሮዝመሪ ውሃ አያችሁት። እኔ አጥልዬ አይደለም የማስቀምጠው፣ እስከ እንትኑ ነው አያችሁ፣ እስከ እንጨቱ እስከ ቅጠሉ fresh ኡን ነው ማስቀምጠው እንደዚህ አድርጌ ማለት ነው። አንዳንዶቹ አፍልተው ቀቅለው ወዲያውኑ ያጠሉታል ማለት ነው። ያን ምንም ጥቅም የለውም። አፍልታችሁ አቀዝቅዛችሁ ፍሪጅ ውስጥ ማቀዝቀዣ ውስጥ እንደዚህ ከቀረፋ ጋር አስቀምጡት። ምክንያቱም ይሄ ነው ዋናው፣ ዘፍዝፋችሁ ስትተውት ነው እንጂ ወዲያው አፍልታችሁ ወዲያው ፈልቶ የሚጠለው ምንም ጥቅም የለውም፣ ምንም ጥቅም የለውም። ይሄን ግን ካፈላችሁት በኋላ እንደዚህ አድርጋችሁ በጣምም መፍላትም የለበትም። ለብ ካለ ውሃው ለብ ካለ በኋላ እንደዚህ ሮዝመሪውን አርጋችሁ ማቀዝቀዣ ውስጥ ማስገባት ትችላላችሁ ማለት ነው። ከዛ ይኸው እንደምታዩትኝ ምንም ጣጣ የለም። እንደዚህ እያጠለላችሁ አያችሁት፣ እዩት። እንደዚህ እያደረጋችሁ የምትፈልጉትን ያህል እየቀነሳችሁ መቀባት ትችላላችሁ ማለት ነው። አሁን ይሄንን አሁን ልቀባ ነው፣ እየተቀባውም ላሳያችሁ ነው ማለት ነው። እኔ በዚህ አይነት ነው የምቀባው። መርጫ የምትፈልጉ ሰዎች በመርጫው ትጠቀሙታላችሁ። እኔ ግን ለእጄ ለዚህኛው እጄ የሚመቸኝ ይሄ ስለሆነ ይሄን እንደዚህ ይዝና ውሃው እንደዚህ እንደዚህ ሳደርገው ይወጣልኛል። አያችሁ፣ በጣም ብዙ ሳልቸገር ምን ሳልቸገር ያችሁት እንደዚህ ይወጣል። በራሱ ሰዓት እንደዚህ ሁሉንም ቆዳችን እንደዚህ እያደረገ እንትን ይላል። አያችሁት? ጠበጠበብኝ። አያችሁት አይደል? እዩት።
ይኸው በዚህ መልኩ በጣም እሹት ቆዳችሁን ማለት ነው። ቆዳችሁን እንደዚህ በደንብ እሹት። በደንብ እንዲካሻችሁት በኋላ አሁን አያችሁት እንዴት እንደተቀባሁት እዩት። ያን ያያችሁትን እንደተቀባቸዋለሁ ማለት ነው። አሁን ከዚህ ጋር ምን አለ መሰላችሁ? ይሄ የ coconut original የሚሸጠው ነው። አያችሁት? ይሄ በጣም ውድ ነው። ይሄ በጣም ውድ ነው። የ original ኡ ማለት ነው። ለፀጉር የሚሸጠው በጣም ወፍራም ነው። በጣም ወፍራም ነው። ከፈለጋችሁ አሳያችኋለሁ ከፍቼ ማለት ነው። ከዚህ ጋር ደግሞ ምን አለ መሰላችሁ? መቼም ይሄን ታውቁታላችሁ። ይሄን የማያውቅ መቼም የለም። Castor oil አለኝ ማለት ነው። Castor oil አለኝ። ይሄ castor oil አለኝ። ይሄ ከዚህ ጋር ያሳየኋችሁ ይሄ coconut original ኡ ማለት ነው። ከዚህ ጋር ደግሞ ገበያ ላይ የምትገዙት ይሄን ቅባት ሁላችሁ ታውቁታላችሁ። ገበያ ላይ ትገዙታላችሁ። ግን ይሄ ቅባት ብቻውን አይደለም። እኔ አዘጋጅቼው ነው፣ እቃውን ተጠቅሜበትና የራሱ ቅባት አለው። ከዛ ላይ ደግሞ እንዳደረጉ ታውቃላችሁ። ከዚህ ጋር አሁን ከዚህ ጋር ይሄ ቅባት ከዚህ ትንሽ castor oil አድርጌበታለሁ። ከዚህ ኮኮናት አድርጌበታለሁ። ከዛ ምን እንዳለው ታውቃላችሁ? ከስሩ ላይ ያለውን እዩት። ከስሩ ላይ ይታያችኋል። ከስሩ ላይ ምን ይታያችኋል? Rosemary ና ቅርንፉል አለው። Rosemary ና ቅርንፉል አያችሁት? እንዲታያችሁ ማለት ነው። እዩት፣ አያችሁት? ይታያችኋል አይደል? ይኸው እየታያችሁ ነው ብዬ አምናለሁ። ይኸው አያችሁት አይደል? ቁልቁል ዘቀዘቅኩት። ሲመለስ እዩት፣ እዩት። ከውስጡ የምታዩትኝ አያችሁት? ከውስጡ ያለው ቅርንፉልና ኮኮናት አለው፣ castor oil አለው። እንደገና ደግሞ ምንድነው ያሳየኋችሁ? ራሱ fresh ኡ rosemary ው አለው። ከተያዘኝ አምጥቼ ላሳያችሁ ነው። ጅንጅብልም አለው። አይገርማችሁም? ለምን እንዴት አድርጌ ላውጣው? አይወጣም። ጅንጅብልም አለው። ሁላችሁ አያችሁት? አልወጣም አለ። ይዤ ላሳያችሁ ነበር ማለት ነው። አሁን ይሄን ምን እንደማደርግ ታውቃላችሁ? የ rosemary ውን ውሃ ከተቀባችሁ በኋላ፣ ይሄን የ rosemary ውሃ ከተቀባችሁ በኋላ ይሄን ቅባት መቀባት አለባችሁ። የ rosemary ውን ውሃ ብቻ መቀባት የለባችሁ። ፀጉራችን በውሃ ስንታጠበው እንደሚደርቅ ታውቃላችሁ። ታጥበን ፀጉራችንን ቅባት የማንቀባው ከሆነ እንዲያውም ከጥቅሙ ጉዳቱ ነው የሚበልጠው። ለምን እንደሆነ ታውቃላችሁ? ይሰባበራል፣ ይደርቃል፣ ይሰባበራል። የ rosemary ውሃም ብቻውንን የምትጠቀሙ ከሆነ እንደዛው ነው፣ ይሰባበራል። ፀጉራችሁ ይደርቃል፣ ይሰባበራል። ለዛ ነው የሚሰባበርባችሁ ማለት ነው። ግን ምንድን ነው ማድረግ ያለባችሁ? ቅባት መጠቀም አለባችሁ። ቅባት ደግሞ የምትጠቀሙት ተጠቀሙ። ይሄን ማንኛውንም ቅባት ገዝታችሁ፣ የዚህን አይነት ፈሳሽ ቅባት ገዝታችሁ፣ ብዙዎቻችሁ የወይራ ቅባት፣ የወይራውን ዘይት ቅባት ሰርታችሁ እንደዚህ እንደዚህ ተቀቡ። No፣ የወይራ ዘይት ብዙውን ጊዜ ፀጉራችን የምንቀባ ከሆነ ይቆራርጠዋል፣ ይበጣጠሳል፣ ጥቅም የለውም ማለት ነው። ስለዚህ አያችሁት አይደል? ይህን ቅባት እዩት፣ ሞፈሩ እዩት፣ አያችሁት? ይሄ የ rosemary ቅባት ነው። Rosemary፣ castor oil እና ኮኮናት አያችሁ፣ እንደዚህ ቀባዋለሁ ማለት ነው። አያችሁት? ይሄኛው እጄ ስለሚያመኝ ነው። እሺ ወደ ላይ ማይወጣልኝ ብሶበታል። አሁንስ ይሄ ደግሞ ብሶበታል እና ሂጄ ወደ ላይ ስለማይወጣልኝ ነው እንግዲህ በአንድ እጄ ነው እንደዚህ እየታገልኩ ፀጉር የምንከባከበው ማለት ነው። አያችሁ እንዴ ከመቀባታችሁ በፊት እንደዚህ አድርጉት። እዩት፣ ያው ዝፍዝፍ አድርጋችሁ እንደዚህ ትተውታላችሁ። አያችሁታል? እዩት፣ ይኸው እዚህ ውስጥ እንግዲህ የሌለው የለም። ቅርንፉል አለው፣ rosemary አለው፣ ጅንጅብል አለው፣ castor oil አለው፣ ኮኮናት አለው። የራሱ የነጩ ሽንኩርት የሚሸጠው ቅባት ላይ አያችሁት? እዩት እንዴት እንደሚወፍር፣ እንዴት እንደሚያምር፣ ሽታው እንዴት እንደሚያምር እዛ ይህን የፊታችሁ ራሱ ማለት ነው የፊታችሁ እንዳይበጣጠስባችሁ እንዲህ አድርጋችሁ ትቀቡታላችሁ። አያችሁት እንዴት እንደሚያምር እዩት። እንኳን ሊበጣጠስ ይቅርና በጣም ነው የሚያምረው። እንደዚህ ራሱ freeze አርጋችሁ ለመውጣት ብትፈልጉ አያችሁት፣ እንደዚህ freeze አርጋችሁ ለመውጣት ብትፈልጉ እንዲህ ይሆናል ራሱ ሲያምር እዩት። አያችሁ፣ እንዲህ አርጋችሁ ራሱ ለመውጣት ብትፈልጉ freeze ይሆናል። እዩት። ያችሁት በጣም በጣም ነው የሚመቸው፣ በጣም ነው የሚያምረው። በእንደዚህ አይነት መልኩ ወይ ወይ ፈሰሰብኝ እኔ ላይ እንደዚህ አድርጉት። እሺ እዩት፣ በጣም ነው የሚያምር ማለት ነው። እና አንዳችም ፀጉር አትበጣጠስም፣ አይደርቅም። ባዶውን ሮዝሜሪ ውሃ ብቻ የምትቀቡ ከሆነ ግን ይደርቃል። ለምሳሌ ሻወር ታጥበን ስንመጣ ፀጉራችን ታጥበነው ከወጣን ቅባት ካልቀባነው ያለምንም ቅባት የምናስቀምጠው ከሆነ ፀጉራችን ይደርቃል። ልታበጥሩት ስሉ ይደርቅባችኋል፣ ይያያዛል። ስለዚህ እናንተ የሚደርቅባችሁ ቅባት ስለማትቀቡት ብቻ ነው። ሮዝሜሪ ውሃውን ብቻ ተጠቅማችሁ መተው በፍጹም በፍጹም የለባችሁ። ቅባት ተቀቡትኝ። ይሄን ነገር ደግሞ ስትጀምሩ ለሳምንት ብቻ ጀምራችሁ አትተውትኝ። ቢያንስ ቢያንስ ማለት ነው ቢያንስ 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 3 ወር ተጠቅማችሁ ካያችሁት በኋላ ለውጥ ካጣችሁ ቀይሩ። ግን በሳምንት በ2 ቀን ለውጥ እናገኛለን ብላችሁ ጀምራችሁ እንትን አትበሉ ማለት ነው። በሳምንት በ2 ቀን በ2 ቀን ለውጥ አገኘን ፀጉራችን እንዲሆነ ተለወጠ የሚሏችሁ ውሸት ነው። እነሱን አይታችሁ እናንተ ተስፋ ትቆርጣላችሁ። የኛ ፀጉርማ አላደግም ብላችሁ ትተውታላችሁ ማለት ነው። ስለዚህ ይህ መሆን የለበትም ማለት ነው። ይህ መሆን የለበትም። አሁንም አሁንም መልሼ መላልሼ የምነግራችሁ፣ መልሼ መላልሼ የምነግራችሁ እህቶቼ፣ ፀጉራችሁንን አንድ ነገር ከጀመራችሁ ቢያንስ ቢያንስ 2 ወር እዩት። 2 ወር አይታችሁ ለውጡን ካያችሁ በኋላ ነው መተው ያለባችሁ ማለት ነው። ስለዚህ ቅባታችሁን ምረጡ ማለት ነው። ፀጉራችሁ የሚሆነውን ቅባት ምረጡ። ምርጥ ምርጥ እንዴ መከራችን እያየን እየሰራን እንትን እያልን ለራሳችሁ በመጀመሪያ ቅድሚያ ለራሳችሁ ሁኑ። ስለዚህ ሁላችንም የግዥ ፀጉሮችንን የግዥ ፀጉር እንዳንሰካ የራሳችን ፀጉር እናሳድጋለን በሚል ሁላችንም እንነሳ፣ ፀጉራችንን እንከባከብ። እህት ወንድሞቼ፣ የዛሬ ቪዲዮ ትንሽ ረዘም ያለ መሰለኝ። ከይቅርታ ጋራ ይቅርታ እየጠየቅኩኝ ከወዲሁ እሰናበታችኋለሁ። ይህን ቪዲዮ ይጠቅማችኋል ብዬ ስለሰራሁትኝ like እና share subscribe አድርጉኝ ማለት ነው። ስለ ሁሉም ነገር እግዚአብሔር አምላክ ስሙ ይባረክ። እንደምታበረታቱኝ ባለሙሉ ተስፋ ነኝ። እህታችሁ አይደለሁ እኔስ? አበረታቱኝ፣ ተው አበረታቱኝ። ኧረ ተው እንዴ ምን ነካችሁ? ከሞት የዳንኩኝ ከሞት ያመለጥኩትን እህታችሁን አበረታቱኝ ማለት ነው። ስለዚህ እጅግ አድርጌ አመሰግናችኋለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሰላም ሁኑልኝ። Bye bye። እወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን ለኢትዮጵያ ይሁን። Bye bye።